Hi፣ ሰላም ነው? እንዴት ናችሁ? ዛሬ እስቲ በጥያቄ እንጀምር። ራሳችሁን እንዲህ ብላችሁ መጠየቅ ተለማመዱ። በዚህ ቅጽበት በውስጤ እየተካሄደ ያለው ነገር ምንድን ነው? ይህ ጥያቄ ወደ ትክክለኛው አቅጣጫ ያመለክታችኋል። ነገር ግን አተንትኑት፣ እንዲሁ ተመልከቱት። ትኩረታችሁን ውስጣችሁ ላይ አድርጉ። ምንም አይነት ስሜት ከሌለው ትኩረታችሁን በይበልጥ በሰውነታችሁ ውስጥ ወዳለው ውስጣዊ ኃይል በጥልቀት ውሰዱት። እርሱ ነው ሰው ወደ መሆን በር የሚያስገባችሁ ብቸኛ ኃይል። ስሜት ማለት የተጋነነና በኃይል የተሞላ የሐሳብ ድግግሞሽን ይመስላል። እናም በተደጋጋሚ የበዛ ጉልበት ስላለው ከነሙሉ ቀልብ በመሆን ስሜቱን ለማገናዘብ መጀመሪያ ላይ ቀላል አይሆንም። አንተን ሊቆጣጠር ይፈልጋል፣ ደግሞም አብዛኛውን ጊዜ ይሳካለታል። ከነሙሉ ቀልብ መሆን ካልቻልክ ብቻ ነው ይህን ማድረግ የማይችለው። የተለመደ ከሆነው በንቃተ ህሊና አልባነት ከስሜት ጋር የምትጣመር ከሆነ ነው። ስሜቱ ለጊዜውም ቢሆን አንተን ይሆናል። በአንተ ሐሳብና ስሜት መካከል አንዱ ሌላውን እየተመጋገቡ የማያልቅ ሽክርክሪት ይፈጥራሉ። የሐሳብ ድግግሞሹ ራሱን በስሜት መልክ አጉልቶ ያንጸባርቃል። እናም ስሜቱ ደግሞ የበለጠ አቅም ያገኝ ዘንድ የመጀመሪያውን ስሜቱን ለመፍጠር ያበቃውን ዋናውን ጠንሳሽ ሐሳብ ይመግበዋል። ለስሜቱ መነሻ ሆኖ የተቆጠረውን ሁኔታ፣ ገጠመኝ ወይም ግለሰብ በሐሳብ መልክ አእምሮ ውስጥ አስቀምጦ እዚያው ላይ ችክ በማለት ሐሳብ ለስሜት አቅምን ይሰጠዋል። ስሜትን በተራው ሐሳብን አቅም እንዲያገኝ መልሶ ሐሳቡን ይመግበዋል። በሌላ አነጋገር ስሜትና ሐሳብ ይመጋገባሉ ማለት ነው። በዋናነት ሁሉም ስሜቶች ይህ ነው ከማይሉት አስቀድሞ ከነበረ በውል የማይታወቅ ስሜት ጋር ራሳቸውን እያሻሻሉ የሚያቀርቡ አምሳያዎች ናቸው። ይህ አስቀድሞ የነበረ ስሜት ከስምና ቅርጽ በዘለለ መነሻው እንዳይለይ ሆኖ ያጠፋው ያንተ ማንነት ነው። መለያ በሌለው ተፈጥሮ ምክንያት ይህንን ስሜት በትክክል ሊገልጸው የሚችል ስም ማግኘት ከባድ ሆኖብናል። ፍርሃት የሚለው ስም ግን ይቀርበዋል። ነገር ግን ከማያቋርጥ የስጋት ስሜት በላይ ጥልቅ የሆነ የተተውኩ ነኝ እንዲሁም ሙሉ አይደለሁም የሚለውን ጭምር ያካትታል። በቀላሉ የህመም ስቃይ የሚለው ቃልም የበለጠ ሊገልጸው ይችላል። የአእምሮ ዋነኛው ተግባሩ ያንን ስሜታዊ የሆነውን የህመም ስቃይ መፋለም ወይም ማስወገድ ነው። ነገር ግን አእምሮ ይህንን ስሜታዊውን የህመም ስቃይ ማስወገድ ሳይሆን ለጊዜው ሸፋፍኖት ማለፉን ብቻ ነው የሚመርጠው የሚችለውም። እንዲያውም አእምሮ የህመም ስቃዩን ለማስወገድ ይበልጡኑ በጣረ ቁጥር ስቃዩም የበለጠ ይጨምራል። በፍጹም አእምሮ ለዚህ ችግር መፍትሄውን ማግኘት አይችልም። ላንተም ቢሆን መፍትሄውን እንድትፈልግ አይፈቅድልህም። ምክንያቱም ተፈጥሯዊ የችግሩ አካል ራሱ አእምሮ ነውና። አስቡት እስኪ፣ ንብረት ያወደመ አንድ የፖሊስ መኮንን ወንጀለኛውን ለማግኘት ራሱ የፖሊስ መኮንን ወንጀለኛው ፈላጊ ሆኖ ሲቀርብ እንደማለት ነው። ጥፋትን በጥፋት ለማረም መሞከር። ከአእምሮ ጋር በተቆራኘ መልኩ አንተ ማንነትን መረዳት እስካልተውክ ድረስ ከዚህ ስቃይ መላቀቅ በፍጹም አትችልም። ከራስ ወዳዱ እኔነት እስካልተገላገልክ ድረስ ከስቃዩ አትላቀቅም። አእምሮ ከስልጣነ መንበሩ መፈናቀል አለበት። እናም ሰው መሆን እንደ እውነተኛ ተፈጥሮ አድርጎ ራሱን ይገልጻል። በዚህ አውድ እንደ ፍቅርና ደስታ ያሉት አዎንታዊ ስሜቶችስ ምን ይውጣቸዋል ታዲያ? እነዚህ ስሜቶች ከሰው መሆን ተፈጥሯዊ ውስጣዊ ቁርኝት ሁኔታ ጋር የማይነጣጠሉ ናቸው። በሐሳብ ፍሰት ውስጥ ክፍተት በተፈጠረ ቁጥር ለአፍታ ብቻ የሚቆይ ፍቅርና ደስታ ወይም ደግሞ ለአጭር ጊዜ ብቻ የሚዘልቅ ጥልቅ ሰላም ሊገኝ ይችላል። በብዙ ሰዎች ይህ አይነቱ ክፍተቶች የሚከሰቱት አልፎ አልፎ ወይም ደግሞ ድንገት ነው። አእምሮ መናገር ሲያቅተው፣ አንዳንድ ጊዜ በጣም አስደናቂ ውበት ሲገጥም፣ ሰውነት እጅጉን ሲደክም ወይም ደግሞ ከባድ አደጋ ሲያጋጥም ይከሰታሉ። ድንገት ውስጣዊ መረጋጋት ይፈጠራል። እናም በዚህ መረጋጋት ውስጥ ጥልቅ ደስታ ይፈጠራል።
ፍቅር ይገኛል፣ ሰላምም ይሰፍናል። አእምሮ እኛ ማሰብ ብለን የምንጠራውን ጫጫታ የሚፈጥር ድርጊቱን በፍጥነት ስለሚጀምር በአብዛኛው እነዚህ ቅጽበቶች ለአጭር ጊዜ የሚቆዩ ናቸው። እናንተ ከአእምሯችሁ የበላይነት ራሳችሁን እስካላለቀቃችሁ ድረስ ፍቅር፣ ደስታና ሰላም አይጎመሩም። እነዚህ ስሜቶች ብለን የምንጠራቸው አይነት አይደሉም። እጅግ በጣም ጠለቅ ባለ ደረጃ እነዚህ ከስሜትም በላይ የሆኑ ናቸው። ከነዚህም በላይ ያለውን ጥልቅ ስሜት ለመረዳት ከፈለጋችሁ በመጀመሪያ ከስሜታችሁ ጋር ሙሉ ንቃተ ህሊና ሊኖራችሁ እንዲሁም ስሜቶቹ ሊሰሟችሁ መቻል ግድ ይላችኋል። ፍቅር፣ ደስታና ሰላም ሰው የመሆን ጥልቅ ግኝቶች ናቸው። ወይም ደግሞ ከሰው ጋር የሚደረግ የጥልቅ ትስስር ሁኔታ ሶስት መገለጫዎች ናቸው። እነዚህ ተቃራኒ የሚባል ነገር የላቸውም። ይህ የሆነበት ምክንያትም የሚመነጩት ከአእምሮ በላይ ስለሆነ ነው። ስሜቶች በሌላ በኩል ደግሞ ከአእምሮ ጋር ጥንድ አካል በመሆናቸው ለተቃራኒ ሕግ የተጋለጡ ናቸው። በአጭሩ መጥፎ በሌለበት ጥሩ ሊኖር አይችልም ማለት ነው። ስለሆነም መባነን በሌለበትና ከአእምሮ ትስስር ባለበት ሁኔታ ውስጥ በተሳሳተ መንገድ አንዳንድ ጊዜ ደስታ እየተባለ የሚጠራው ነገር በአብዛኛው ለአጭር ጊዜ የሚቆይ እርካታ ነው ሊገኝ የሚችለው። ይህ ስሜት ሁልጊዜም ቢሆን የሚመነጨው ከእናንተ ውጭ ካለ ነገር ሲሆን፣ ደስታ ግን የሚመነጨው ከውስጣችሁ ነው። ዛሬ እርካታን የሰጠ ራሱ ነገር ነገ የስቃይ ምንጭ ሊሆን ይችላል። ወይም ደግሞ ዛሬ እርካታ ያስገኘልህ ነገ ከአንተ ጋር አይኖርም። የእርሱ አለመኖር ደግሞ አንተን ለስቃይ ሊዳርግ ይችላል። በአብዛኛው ፍቅር እየተባለ የሚጠራው ነገር ለጊዜው የሚያረካና አስደናቂ ሊሆን ይችላል። ነገር ግን እንደ ሱስ ጥብቅ የሚል ነው። ከልክ ያለፈ የፍላጎት ሁኔታም ስለሚኖርበት በቶሎ ወደ ተቃራኒው ሊቀየር ይችላል። በርካታ የፍቅር ግንኙነቶች በጅማሬው ሰሞናት ላይ የታየው ማስደሰት ጊዜ ካለፈ በኋላ በፍቅርና ጥላቻ መካከል የሚመላለስ፣ በፍላጎትና ማጥቃት መካከል ይዋድላል። እውነተኛ ፍቅር እናንተን አያሰቃይም። እንዲህ ሊሆንም አይችልም። ፍቅር በድንገት ወደ ጥላቻ አይቀየርማ። እውነተኛ ደስታም ወደ ሕመምና ስቃይ አይቀየርም። ቀደም ብለን እንዳልነው ሳይገለጥም በፊት ራስህን ከአእምሮ ከማላቀቅ በፊትም እንኳን እውነተኛውን ደስታ፣ እውነተኛውን ፍቅር ወይም ጥልቅ የሆነ ውስጣዊ ሰላምን በትንሹ ልትመለከት ትችላለህ። እነዚህ የአንተ ተፈጥሯዊ ባህሪያት መገለጫዎች ናቸው። በአብዛኛው ግን በአእምሮ ተሸፋፍነው ነው ያሉት። የተለመደ በሆነ እንደ ሱስ አይነት የሚመስል ግንኙነትም ውስጥ ሳይቀር እውነተኛ የሆነ ነገር ሲኖር የማይበረዝ ስሜት ሊሰማ ይችላል። እነዚህ ስሜቶች እጅግ ትንሽ ብቻ ናቸው። ብዙም ሳይቆዩ በአእምሮ ጣልቃ ገብነት እንደገና ይሸፈናሉ። በጣም የከበረ ነገር እንዳገኘም ይሰማል። ወዲያው ግን ያጣሁም ያህል ሊመስል ይችላል። ወይም ደግሞ ሁሉም ነገር ቅዠት ነበር ብሎ አእምሮ ሊያሳምን ይችላል። እውነታው ግን ቅዠት ያልነበረ መሆኑና አንተም ልታጣው የማትችል መሆኑ ነው። ይህ የአንተ ተፈጥሯዊ ሁኔታ ነው። ሰማዩ በከባዱ ቢጋረድም እንኳ ፀሐይዋ ግን አይውጣትም። ፀሐይዋ ከሌላኛው ደመና በላይ አሁንም ድረስ አለች። ቡድሃ ስቃይ ወይም መከራ የሚመነጨው ከፍላጎት ወይም ከመጓጓት እንደሆነና ከስቃይ ለመላቀቅ የሚያስፈልገን ነገር ከፍላጎት ጋር ያለንን ትስስር ማቋረጥ ነው ይላል። ሁሉም አይነት ጉጉቶች አእምሮ ከውጫዊ ነገሮች መዳንን ወይም መሟላትን በመፈለግ ነው። እንዲሁም አእምሮ ደስታን ወደፊት ታገኛለህ በማለት ሰው መሆንን በወደፊቱ የመተካት ስልት ነው። እኔ አእምሮዬን እስከሆንኩኝ ድረስ እነዚህ ጉጉቶች፣ መሻቶች፣ ፍላጎቶች፣ ትስስሮች እንዲሁም ጥላቻዎች ማለት እኔው ራሴው ነኝ። ካለነሱም ቢሆን እኔ የለሁም። ከፍላጎት ነፃ ለመሆን ወይም ደግሞ መባነንን ለማሳካት አትሞክር። አሁን ላይ ሁን። አእምሮህን በትኩረት ተከታተለው። ቡድሃ ያለውን ከመጥቀስ ይልቅ ራሱ ቡድሃውን ሁን፣ የነቃ ሁን። ቡድሃ የሚለው ቃል ትርጉሙም ቢሆን ይኸው ነው። ቡድሃን ሁነው። ቪዲዮውን እስከ መጨረሻው ስለተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን።
ውድ ተመልካቾቻችን፣ subscribe በማድረጋችሁ ከእናንተ የሚጎል አንድም ነገር የለምና ይህንን ከማድረግ ወደኋላ አትበሉ። በተጨማሪም ይህ ቪዲዮ ለአንድ ለምታውቁት ሰው ሊጠቅም ይችላልና share አድርጉለት። መልካም ጊዜ ይሆንላችሁ። ቻው።